ጊዜው ቅርብ ነው፣ ሩቅም አይደለም። የምኑ ያልከኝ እንደሆነ የሰላሙም ጊዜ የቅጣቱም ጊዜ የፈጠነ ነው። ግን መቼም ቢሆን ጨለማ ሳይበረታ ብርሃን አይመጣምና ስቃዩና ሰቆቃው መከራውና እልቂቱ ሳያልፍ ሰላም አይመጣም። ይህንንም ልብ ብለህ በማስተዋል እንድትረዳኝ እፈልጋለሁ እንጂ አይደለም ኢትዮጵያ ሌላኛውም ዓለም ሰላም ያገኛል። ቤተ ክርስቲያንም ሐዘኗ ጸሎቷ ይሰማል። በቤተ ክርስቲያንም የተሰገሰጉ ክፉዎች ክብራቸው በውርደታቸው ሆዳቸው አምላካቸው የሆኑት በልብስ በምላስና በፖለቲካ በንግድና በሴራ ራሳቸውን አስከብረው ንጹሐንን እየገፉ ወንበዴ የሆኑትም ተነቃቅለው በቤተ ክርስቲያን ላይ ለቤተ ክርስቲያን የሚያስፈልጉ ሊቃውንት ወደ ቤተ ክርስቲያን ይሰበሰባሉ። ሀገር ሰላም ይሆናል። እናም ያ ጊዜ ሩቅ አይሆንም፣ ቅርብ ነው። ግን ለሚያምኑና ዘላለማዊ የሆነውን እግዚአብሔርን ተስፋ ለሚያደርጉ እንጂ በብልጭልጩና በጊዜው ይቅር ለሚተራመሱት ይህ ቀላል መረዳት ይሆናል ብዬ አላስብም። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ፣ እናት አባቶቼ፣ ወዳጆቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶ ልዑለ ባሕርይ እግዚአብሔር አምላክ ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስጣላብ ለተሰኘው YouTube channel አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰብ ሁኑ። ይህ አስተማሪና ወቅታዊ ቪዲዮ ደግሞ ለሁሉም ወዳጅ ዘመዶቻችሁ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። በተረፈ እግዚአብሔር ያክብርልኝ እያልኩ ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እናም መልካም የሆነ በጎ የሚያደርግ ሕሊና ያላችሁ እህት ወንድሞቼ description box ላይ እና የ comment መስጫ ቦታው ላይ ስልክ ቁጥር account አስቀምጥላችኋለሁ፣ መሳተፍ ትችላላችሁ። ወደ ዕለቱ ትምህርቴ ልሂድ። እናም ዛሬ የተዘጋጀውበት ርዕስ ምንድን ነው የሚለው? ጊዜው ቅርብ ነው። አንድ ነገር ልንገራችሁ፣ ለዚህ ተመሳሳይ የሚሆን ቃል፣ በዚያን ጊዜ ተጠንቀቁ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ይህንን ቃል የተናገረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወልደ እግዚአብሔር ወልደ ማርያም ነው። እናም ያ ጊዜ ደግሞ መቼ እንደሚሆን አታውቁትም። በላነ፣ ጠገብነ፣ ተደሰትነ፣ ዓለምን ሁሉ ሰለጠንባት፣ የተጣሉንን ሁሉ አፈር አለበስናቸው፣ የምንፈልገውን እንቀማለን፣ እንገዛለን፣ እንነዳለን፣ በባህሩም በየብሱም ሰለጠንበት፣ ከኛ በላይ ማንም የለም፣ አሁን እኛ ኃያሎች ነን እያሉ በውስኪ ጠርሙስ የሰው ደም እያፈሰሱ በሰው ደም ላይ በተለወሰ የውስኪ መጠጥ እየተራጩ ዓለምን እያባሉ ሴራቸው ሲሳካላቸው ሕፃናትን እየገበሩ የሰው ደም እየጠጡ ይጨፍራሉ። በዓለም ላይ ያሉት የዲያብሎስ መልእክተኞችና ልጆች ጋሻና ጃግሬዎች መሪና ተከታዮቹ ክፋታቸው ይሄ ብቻ አይደለም። በተለያየው የዓለም ክፍል በተለያየው ሀገራትና የተለያየ ቦታ ላይ ለነሱ የሚመቸውን ለነሱ የሚሰግደውን እንደነሱ የሕፃናትን ደም እያፈሰሰ ንጹሐንን እየገደለ እርካታ የሚሰማውን እየመረጡ ይሾሙታል እንጂ እነሱን የሚቃወመውን ቢሞት እንኳን የመታሰቢያ ሐውልቱ አይተከልለትም። ያን ማስረገጫም በሀገራችን በኢትዮጵያ 2011 ዓመተ ምህረት ሰኔ 11 ቀን የተሰዉት ሰማዕታት ሁሉም ማለት ይቻላል እስካሁን የመታሰቢያ ሐውልታቸው አልተተከለም። ያሳመነው ጽጌ ብትሉ የናምባቸው የነ ምናምን ሁሉም አብረው የነበሩት አልተተከለም። ዋናው purpose የአጋንንቱ ደጋፊዎች የሆኑ አጋንንት እያመለኩ ባለሀብት የሆኑ ክፉዎች ሲኖሩ በዛ ሴራ የተሳተፉ ከዚሁ አካባቢ ላይ ያሉ ብዙ አረመኔዎች አሉ። ከውጭም እስከ ውስጥ በጣም የዘንዶ አበጋዞች የሆኑ የተሳተፉበት ሲሆን ማንም ሰው መርሳት የሌለበት፣ እኔም ሁሌም የማስታውሳቸው ግን ቶቱር የተባለ የኢሉሚናቲ አሜሪካዊ ድርጅት ወደ ኢትዮጵያ ሊመጣ ሲል በዓለም ላይ ተደርጎም ተሞክሮም የማይታወቀውን እነሱ በሰኔ ሊሞቱ በግንቦት ሊገባ የነበረውን ድርጅት በመንግስታዊ ቢሮ መግለጫ ሰጥተው ያስቀሩ አርበኞች ናቸው። ይህንን የመንግስት ሚዲያ አይዘግበውም። አባይ እንኳንስ የመንግስት ሚዲያ ይቅርና እንቃወማለን የሚሉት የሚታወቁ ሰዎችም አልዘገቡትም። ዘንዶ አብይ መልእክተኛው ይሁዳው ፈርዖን የሆነው በአፉ አቆለጳጵሶ በልቡ የሚከዳው እሱ እንኳን አማራ ክልል መጥቶ ሴቷ ጥያቄዋን አቅርባ አንተ በተወለድክበት ሀገር የአማራ ሰው እየተገደለ እየተሰቃየ ነው፣ ስለ ወልቃይትና ስለ ራያ ጉዳይ ምን ትላለህ የሚል ጥያቄ አነሳችለት። እኔ ስለ ቆዳ ስለ መሬት እያወራኋችሁ አይደለም። የሰውየውን ሐሳብና mission በትክክል የሚናገረውን የሚኖር ጨካኝ ሰው እንደሆነና እኛ ደግሞ በምላሱ ተደልለን መረዳትና ማስተዋል የማንችል ቡኩኖች መሆናችንን ለመናገር ነው። እና ልጇ ስትጠይቀው ምንድን ነው ያለው? ስለ ወልቃይትና ስለ ራያ አሁን የሚመለስ ጉዳይ ሳይሆን ቆይቶ የሚመለስ ነው ካለ በኋላ ብቻችሁን አማራ አማራ አትበሉ፣ የምታመጡት ነገር የለም አለ። የዛን ጊዜን ሲባል አጀሬ ነቅተህ ብቻችሁን ሲልህ የጁንታው ጦርነት ተብሎ ስም ተሰጥቶ ስንጋደል መቆም ነበረበት። ምክንያቱም የተላለቀው ሁለት ጥቁር ማተብ ያሰረ የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታይ ልጅ ስለሆነ ማለት ነው። ሌሎቹ ከውጭ ሆነው ነው የሚያጨበጭቡት። እነሱ አቀባይ ናቸው፣ ክብሪትና ጋዝ ለኳሾች ናቸው። ርቀው ነው። ከዛ መጨረሻ ላይ የቀረውን ጋዝ የቀረውን ቤንዚልና ክብሪት ለመሰባሰብ ይመጣሉ። የክርስቲያኑ ልጅ የድሃው ልጅ ደግሞ የልጁን መቃብር ይፈልጋል፣ የልጁን መርዶ ከመንግስት ይጠብቃል። እያንዳንዱ ወረዳዎች እና እያንዳንዱ ቢሮዎች ላይ የልጆች መርዶ የሞቱ ሰዎች ከመጣ በኋላ ለአመት ለ2 ዓመትና ለዛም በላይ መረጃው ቆይቶ ቤተሰብ መሞቱን እያወቀ ከመንግስት ካልተረዳ አይለቀስም እየተባለ እናት በየቀኑ ገመዷን ታጥቃ ስታለቅስ የምትለውን ሰቆቃ እንደማሰብ በጣም የሚዘገንንና ልብ የሚሰብር ነገር የለም። ይህም ጊዜ የነገሮች ሁሉ መጀመሪያና መሰረት ነው። መሰረት ካለው ጣራ አለው። ጣራ ካለው ሌላኛ ምን አለው ማለት ነው? መሰረት አለው። ይህ ማለት ምን ይሰራል ማለት ነው? በትወና ዓለም ላይ የምታውቁ ሰዎችና ሙያ ያላችሁ ሰዎች ልታግዙኝ ትችላላችሁ። ከታችኛው basic ተነስቶ ወደ ላይ የሚወስደው ግራፍ መጨረሻው ላይ ሲደርስ ጡዘት ይባላል። ከጡዘት በኋላ ቅልሰት የሚባል አለ። ቅልሰቱን እንደጀመረ direct ያነ የተሰበረው መንገድ ወዴት ይወርዳል? ወደ መነሻው ማለት ነው። ይሄ ማለት በድርሰት ዓለም ላይ ብዙ ጊዜ እውቀት ያላችሁ ሰዎች ይህንን ነገር ትረዱኛላችሁ ብዬ አስባለሁ። ነገሮች አሁን በጣም እየጠነከሩ በጣም ከመጠንከራቸው በላይ ደግሞ ይጦዛሉ ማለት በጣም ፈጣን ይሆናሉ። በዛ በዚህም በዛም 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 በታይ በላይ በቀኝ በግራ በጣም አስጨናቂ የሆነ ነገር እንሰማለን ማለት ነው። እንደዚህ በየወረፋ ምናምን አይደለም። አሁን ላይ እርግጥ ያለው ነገር ከጡዘት የከፋ የሰው ልጅ ለሃይማኖቱ ብሎ በዓል ሲያከብር የሚገደልበት ጊዜ ላይ አስከፊና በጣም የሚያስፈራ ጊዜ ላይ ነው ያለነው። በቋንቋው፣ በብሔሩ፣ በማንነቱ ሰው በመሆኑ የሚሸማቀቅበት በተወለደበት በገዛ ወገኑ ሀገር ማለት ነው። እንደዚህ ዘመን ትውልድ እኔ የሚያሳዝነኝ የለም። አባቱን አያውቅ ሀገሩን አያቱን ማለት አባቱን አያውቅ አያቱን ይናፍቅ ማለት ይሄ ትውልድ ነው። መንግስት የሰጠውን ክልል የሰይጣኑ መልእክተኞችና አበጋዞች ያወረሱትን የክልል ቁርሻ መሬት ይዞ ከገዛ ወገኑ ጋር የሚጣላ ቲክቶክ ላይ የተለያየ ሚዲያ ላይ ይሄ ኦሮሞ፣ ይሄ አማራ፣ ይሄ ትግሬ እያለ የሚሳደበው ራሱን detail አግኝቸው ከዘመዶቹ ጋር ብገናኝ ላያምንበት ይችል ይሆናል እንጂ ቢያንስ ቢያንስ በቃ ከአራት ከአምስት ክፍለ ሀገር የሚያውቀው ወገኑ የተሰባጠረ ትውልድ ያለው ነው። እንደዚህ ሆነን ግን ያው ዩኒቨርሲቲው ዘመናዊነቱ በጣም የተፈለፈለበት ትውልዱ ራሱን ስቶ እንዲያብድ ማንነቱን ጠልቶ እንዲቃዥ እንዲዋጅጅ ስለሆነ የሚፈለገው ዘመናዊ black magic ይለዋል። በጣም አደገኛ የሆነ ጥቁር ድግምት ማለት ይሄ ነው። ሰው ማንነቱን ጠልቶ ሰውነቱን ጠልቶ ራሱን ጠልቶ ጠላት ዲያብሎስ ባዘጋጀለት እቅድና ፕላን መጓዝ፣ የሚጠቅመውን የሚያለመውን የነፍስም የስጋም እረፍት የሚሰጠውን ስራ የሰው ልጅ መርሳት። በሃይማኖት አባቶቻችን ስንሄድ የሚገስጻቸውን መምህር ስራት ተፋለሰ ብሎ የሚናገረውን ሊቅ ከቤተ ክርስቲያን ማሳደድ፣ መገፍተር ብሎም በተለያየ ቦታ ላይ ተቀባይነት እንዳያገኝ ማድረግ፣ ይህንን ማየት ከጀመርን ብዙ ጊዜ ሆኖናል። ክርስቲያኑም በጣም ያሳዝናል። በቃሉ መርምሮ በተረዳው እውቀት ይሄ ልክ የቤተ ክርስቲያን አስተምሮ ነው ብሎ ከመረዳት ይልቅ እንደ ኳስ ደጋፊ፣ እንደ ፖለቲካ ምርጫ እነገሌ ናቸው እንጂ እነገሌ ናቸው እንጂ ማለት። ክርስቲያን ድምፁ መረዋ የሆነ መምህር ቢኖርም፣ የኔ ቢጤ ድምፁ የማያምር መምህር ቢኖርም፣ አንደበተ በጣም የሚያምር መምህር ቢኖርም፣ ዝም ያለ ኮልታፋ ሰው ቢኖርም የቤተ ክርስቲያን አገልጋይ እስከሆነ ድረስ ዋጋውና ክብሩ እኩል ነው። እግዚአብሔር የሰጣቸው ዋጋ የሰጣቸው ስልጣነ ክህነት ብለት ከፍ ዝቅ ያለ የለውም፣ እኩል ነው። ስጦታ የሚሰጠው በነፍስ እንጂ በስጋ አይደለም። ስለዚህ ክርስቲያን ደግሞ እገሌ አጠረ፣ እገሌ ረዘመ፣ እገሌ ድምፁ ያምራል፣ እገሌ አያምርም ብሎ በስጋው ሐሳብ ተንጦ የነፍሱን መንገድ ስቶ ተንኮታኩቶ መውደቅ የለበትም። መጽሐፍም ያለው በፍሬያቸው ታውቋቸዋላችሁ ነው ያለ። ስለዚህ በፍሬያቸው ለማወቅ ለመረዳት መሞከር፣ እርግጥ በፍሬ ለማወቅም ማወቅ ያስፈልጋል። ይህንን አምናለሁ። የማያውቅ ሰው እንዴት ያውቃል? ግመሮና ወይን ቀጋና ሾላ ለይቶ የማያውቅ ሰው ይሄ ቀጋ ነው ቢሉት ሾላውን ቀጋ ነው ይላል። ቀጋውን ሾላ ነው ቢሉት አዎ ሾላ ነው ይላል። ግን ሾላው የትኛው እንደሆነ፣ ቀጋው የትኛው እንደሆነ፣ ግመሮ የትኛው እንደሆነ፣ ወይኑ የትኛው እንደሆነ፣ ትርንጎው የትኛው እንደሆነ ለይቶ ማወቅ የኛም ድርሻ ነው። ያን ስናውቅ ነው በፍሬያቸው ታውቋቸዋላችሁ አለ። አስተዳደጓችሁ ኑሯችሁ ከቤቴ ይሁንና እደጉም። ከዛ ከቤቴ ካደጋችሁ በኋላ በተለያየ በስራ ቦታ በምትንቀሳቀሱበት፣ በምትዛወሩበት፣ በምትሄዱበት ጊዜ ፈተና ሲመጣባችሁ ከናንተ ከእኔ የሆኑትን በተግባራቸው ታገኟቸዋላችሁ። እኛን እኮ በእውነት የተሸጠው ሰይጣን እንዴት አድርጎ ቁማር እንደተጫወተብን። መጀመሪያ ላይ በወያኔ አማካኝነት ሰው በብሔር እንዲባላ የሚሆነውን ሕግ ከጸደቀ በኋላ እነሱ ሲወርቁ በዘመናቸው ሲኖሩ እነሱ ደግሞ የብሔራዊ ጉዳይ ከሆነ እያሉ ስለነበረ የኖሩት፣ ይሄኛው ቀጥታ ሲመጣ ሳይኮሎጂ በልተውናል፣ አጥንተውናል እኛን ኢትዮጵያውያንን ማለት ነው። በየቦታው በየደብሩ በቄሱም በመነኩሴውም በገዳሙም በደብሩም በእያንዳንዱ በኳሱ ክለብ ሁሉ በመጠጥ ቤቱ አለ አይደለ ደህንነት የህዝቡን ብሶት ያውቃልና አሁን አንተ ስትመጣ direct የኢትዮጵያ ህዝብ እንዲናጥልህና ማፍዘዝ ማደንገዝ እንድትችል ከፈለክ የናፈቀው ኢትዮጵያዊነትን እየሰበክ ውጣ አሉ። ከዛ በውስጥ መስመር የነበሩት ሌሎች እንቁራሪቶች፣ ሸለመጥማጦች አብረው ነገሩን ሁሉ አጦዙት፣ አብረው ከሰሩ። በጣም እውነቴን ነው ምናችሁ። አሁን ሚኒስተር ላይ ያለ በጣም ትልቅ ሰው እናቱን የማይጠበቅ ቦታ ላይ፣ በጣም ማለት የማይጠበቅ ቦታ ስላችሁ እሷ መምጣት የሌለባት ቦታ ላይ ማለት ነው። ልጄ መሪ ይሆናል አይሆንም ብላ የሆኑ ትልቅ አባት ጋር መታ ስትጠይቀች፣ እኒህ አባት ደግሞ እንደዚህ አይነት ነገር አይሉም። ያው የበቁ አባት ነበሩ፣ አሁን አርፈዋል፣ በረከታቸው ይድረሰና። እና ማለት በቃ እንደነ አባ ዘወንጌል፣ እንደነ ይንታ ጥበቡ፣ እንደነ ይንታ ነብየ ልዑል፣ እንደነ አባ ገብረ ስላሴ አይነት በጣም ትልቅ አባት ነው የነበሩትና በፍጹም መሪ መሆን አይችልም፣ ግን ህዝቡን ሽጦ የሚያገኘው ነገር ይኖራል ብለዋት ነበርና ያ ነገር ሲፈጸም አይቼ እኔ ገርሞኛል። ዝም ብለው በድንገት ነው የሚሉት እሳቸው። እንደዚህ ደግሞ እሳቸው ስለሚታያቸው ስለበቁ ነው እንጂ የገዛ ፍላጎታችሁ ጋር ወስዳችሁ ደግሞ እንዳታያይዙት የማይሆን ቦታ።
ብታያይዙትም ዋጋው ለራሳችሁ ነው። ሰውየው ሲጀመር ከሞቱ በኋላ መቃብራቸው ላይ ታምር እያደረጉ ያሉ አባት ናቸው። ማንም ላይ ያላየሁትን በሕይወት እያሉ ዓለም የማያውቃቸውን አሁን ከቀብራቸው ላይ ዓለም እንዲያውቃቸው እግዚአብሔር በገቢረ ተአምር እያሳየን ስለሆነ ምንም የሚጨንቅ ነገር አይደለም። አረዳዳችሁን መልካም በሆነው ነገር እንድታደርጉልኝ ለማለት ፈልጌ ብቻ ነው። ምክንያቱም ከመልካምነት ይልቅ ወደ ክፋት አይምሯቸው የሚያዘምም ብዙ ሰዎች ስለገጠሙኝ ነው። በተረፈ መልካም የሆናችሁት የምትከታተሉኝ እህት ወንድሞቼ፣ አጠያየቃችሁ ሁሉ ስርዓት ያለው ሰው ያሳደጋችሁ መልካም የሆናችሁ ኢትዮጵያዊ እህት ወንድሞች አላችሁ። በእውነት እግዚአብሔር አምላክ ባላችሁበት ሁሉ ይጠብቃችሁ። እመብርሃን እግዝእትነ ማርያም የልባችሁን መሻት ትፈጽምላችሁ ከማለት ውጭ እኔ ሌላ ምንም ቃል የለኝም እና ጊዜው ለዚህ ሁሉ አሁን ለምናየው ለምነግራችሁ መከራና ትርምስ ሁሉ ቅርብ ነው፣ ሩቅ አይደለም። ክርስቲያን ተስፋ አይቆርጥም የሚለውን ቃል ለመጠቀም የሆነ ሰው ላይ ለመከር ስንሰጠው ቀላል፣ እኛ እንኑረው ስንባል ደግሞ መከራ ለምንድን ነው የሚሆንብን ወገን? እንደሱ እኮ አይደለም። ክርስቲያን ተስፋ አይቆርጥም ካል እኛም ተስፋ መቁረጥ የለብንም። ክርስቲያኖች እኛ አይደለን ለእኛ አይደል የተነገረው። ኃጢአት እንሰራለን፣ ንጹህ መሆን አንችልም። ምክንያቱም የለበስነው ስጋ ራሱ ኃጢአት ስለሚስማማው እኮ ነው የሚያሰራ። ያለ ውሃ መኖር ትችላለህ፣ ይስማማል። ያለ እሳት መኖር ትችላለህ፣ ይስማማል። አትችልም። ያለ ነፋስ መኖር ትችላለህ፣ ይስማማል። አትችልም። ያለ አፈርስ መኖር ትችላለህ፣ ስለሚስማማ አትችልም። ሁሉም ግን ከበዙ ያጠፋዋል። አይገርም? እኛም ስንኖር የሚቻለንን ለኛ የሚጠቅመንን እየመረጥን ካልኖር ነው በስተቀር ተፈቅዶልናል የኛ ነው ብለህ ብትሄድ ሌላውን ተወና ከነዚህ ሁሉ ላይ እግዚአብሔር ፈቅዶ ለምግብ ያዘጋጀልን ምግብ ከመጠን በላይ ብትበላ ቁንጣን ይዞ እንዴት እንደሚያሰቃይ ቁንጣን የያዘ ሰው ትረዳዋለህ። አየህ። ስለዚህ ይሄ ማለት ምንድነው? የተፈጠርንበት አሁን የሰው ልጅ ከኃጢአት ከነጻ ሰውነቱ እንደማይቆሽሽ ታውቃላችሁ። ንጹህ ከሆነ ሰውነቱ አይምሮውም ነፍሱም ንጽሕት ከሆነች ሰውነቱ አይቆሽሽም፣ ብርጭቆ ነው የሚሆነው። ገጥሟችሁ አያውቅም እንጂ ማለት በዚህ መረዳት ከጳጳሳት ራሱ አሉ ገሌ የምላችሁ ማለት ነው። ሌላኛው በጣም ወደ ተለያየ በረሃ ሲሄድ ከልብስ ልብስ አይቀይሩ፣ ቆዳ በቃ ያሉባት ቤት ብቻ አቧራ የሆነ ግን ሰውነታቸውን እንደ ብርጭቆ የሚያበራ በቃ ማለት በረሃ ላይ እየኖሩ ቅላታቸው በቃ ምን ብዬ ልንገራችሁ፣ የሰውነታቸው መዓዛ ገና በሩቅ so እኛን የሚበላን የሚያበሰብሰን የሚያቀልጠን የገዛ ኃጢአትና በደላችን እንደሆነም ልንረዳና ልናስተውል ይገባል። ስለዚህ ሰላማዊ መሆን ከፈለግን፣ ረጅም እድሜ መኖር ከፈለግን፣ ቅርቡን ጊዜ እንድናየው ከሻትን ንስሐ እየገባን መልካሙን እያደረግን በመልካም ጎዳና በመልካም አኗኗር በመልካም አካሄድ ልንኖር ይገባል። ይህንን ስናደርግ እግዚአብሔር አምላክ ኃጢአታችንን ያስተሰርይልናል። እድሜ ለንስሐ ዘመን ለፍስሐ ይሰጠናል። ከተባረከ ደግ ዘመን ያደርሰናል። ከሰማይ መዓት ከምድር መቅሰፍት እየሰወረ በጠላቶቻችን ላይ እያሰለጠነ የጠላቶቻችን ወጥመድና ሴራ እየበጣጠሰ እኛ ካላሰብነው እኛን ግን ከሚጠቅመን ነገር እግዚአብሔር እንድንደርስ ይረዳናል፣ እንድንደርስም ያደርገናል። ሁሉን የሚችል እሱ ነው። ታዳ በዚህ ይህንን ተረድተን ይህንን አውቀን ስንሄድ ደስ የማይለው አጋንንት በተለያየ ቦታ ላይ እኛ እንዳንጠቀም፣ ከሳሪ ነጋዴ እንድንሆን፣ ዋጋ እንዳይኖረን፣ የሚያልፈውን ጊዜ ማለፍ ስንችል እንዳናልፍ ሊያደርግ በማህበራዊ ሚዲያ ብትሉ፣ በቤተ ክርስቲያን ብትሄዱ፣ በቤተ መንግስቱ ብትሄዱ፣ በከተማው ብትሄዱ፣ በንግድ ቦታችሁ፣ በስራ ቦታችሁ፣ በትዳር በኑሯችሁ፣ በልጆቻችሁ ሳይቀር፣ በጎረቤት በዘመዶቻችሁ ሳይቀር ልባችሁ ያለ ቂም እንዳያድር አጋንንት የሚያመጡ ፈተና ስፍር ቁጥር የለውም።
የእውነት በልቡ ያለ ተቃርኖ ማለት ቂም ሳይዝ የሚያድር ልብ ያለው ሰው ምን አይነት ብፁዕ ነው? መጽሐፍ የሚለው እኮ አቁርር መዓተከ እስከ ይርብብ ፀሐይ ነው የሚለው። አንተ በልብህ ያለውን ቂም ፀሐይ እስክትገባ ድረስ አታቆየው። ፀሐይ ስትገባ አንተም ቂም በቀልህን ትተህ ነው መተኛት ያለብህ። ይሰማል። ሌላ ሌላ ሰው የሚጣላችሁ ብታጡ የያዛችሁት ስልክ አበሳጭቷችሁ የሆነ ሰው ጋር አጣልተዋችሁ አታድሩም። በያዛችሁ ስልክ ምክንያት ልባችሁ ተሰብሮ አዝኖ አታድሩም። በያዛችሁት ላፕቶፕ ኮምፒውተር ምክንያት የማይረባ የሚያበሳጭ ነገር አታዩም። ሰው እንኳን ካጠገባችሁ ባይኖር በዚህ ዘመን እንዲህ ያደርጋል። ጊዜውን አጋንንት እንዲህ ከተጠቀመበት እናንተ ደግሞ ከአጋንንት የበለጠ ሰውነት አላችሁ። ያ ከሆነ የምንጠቀመውን የምናየውን ነገር እየመረጥ ለነፍሳችንም ለስጋችንም የሚስማማንን ሰላም የሚሰጠንንና የሚያረጋጋንን ወደ አምላካችን የሚያቀርበንን ለኛ ሕይወትና ተስማሚ የሆነውን መርዝነት የሌለውን ምግብ እየመረጥን እንብላ። ይህ ማለት የምትጠቀሙትን ሚዲያ እየመረጣችሁ ተመልከቱ፣ የሚጠቅማችሁን እዩ በደንብ አድርጋችሁ። እኔ የምነግራችሁ፣ እኔ የማስተምራችሁ፣ እኔ የማስተላልፋችሁ ነገር ካልተመቻችሁ አትዩት፣ አይመቻችሁማ። የሚመቻችሁ የሚጠቅማችሁ ከሆነ ግን ቢሰለቻችሁ እንኳን እዩት። እየሰለቻችሁ የሚጠቅማችሁን ነገር የምታዩና የምትረዱ ከሆነ ነገ ፍሬ ታፈራላችሁ፣ ትለመልማላችሁ፣ ዛፍ ትሆናላችሁ። ለእናንተ ብቻ ሳይሆን ለሰዎችም መጠጊያ ትሆናላችሁ። ፍሬ ካፈራችሁ ደግሞ ለሰዎች ሁሉ ምግብን ታዘጋጃላችሁ። የማይረባውን ነገር ግን ብትመገቡት አያለመልማችሁ፣ ያደርቃችኋል፣ ያቆስላችኋል፣ ይጎዳችኋል። ስለዚህ ለምን መልካም የሆነውን ነገር እየመረጥን መልካም በሆነው መንገድ እንድንጓዝ እግዚአብሔር ልቡናውን ማስተዋሉን ይስጠን። ማስተዋልና ልቡና ከእግዚአብሔር እንጂ ከሰው አይደለም ወገኖች። ያ ቢሆን ኑሮ ፈላስፎች ነን፣ ጠቢባን ነን፣ እንደኛ ዘመናዊ መሳሪያ የታጠቀ የለም፣ ከኛ በላይ እውቀት ላሳር ነው የሚሉት ዓለማት እርስ በርስ መግባባት አቅቷቸው እንደ ባቢሎን ሕዝቦች ባልሆኑ ነበር። የነሱ እንደ ባቢሎን ሕዝብ መደበላለቅ አይደንቅም። እነሱ ተደበላልቆባቸው እኛን አደበላልቀውን ነው በጣም የከፋን ያዘን ነው። እናም ይህ ጊዜ ያልፋል። ነገሮች ይፈጥናሉ፣ እንደ መንኮራኩር ይሽከረከራሉ። ሕይወት አጭር ነው። ሰዓቱ ከጀት የፈጠነ በጣም እየበረረ ነው። እኛ ግን አሁንም እንዝላለን። ማስተዋልና መመልከት አልቻልንም። መቼ ነው የሚሆነው ነው የምንለው። ሌላኛውን ተውትና ከ2000 ዓመት ወዲህ የሆነውን እስካሁን እዩት በ17 ዓመት ውስጥ። ሌላኛውን ተውትና ከ2010 በኋላ በዚህ 7 ዓመት ውስጥ በኢትዮጵያም ሆነ በዓለም ላይ የተፈጠረውን ነገር አስተውላችሁ ተመልከቱት። ከተፈጠረው ችግር፣ ከተፈጠረው ስቃይ፣ ከተፈጠረው ጦርነት፣ ከተፈጠረው መፈናቀል በላይ የጊዜው ፍጥነት አይገርምም? ይህንን ማስተዋል ያቃተው ሰው ተረታችሁን ወደዛ ይላል። ግልብ ብላችሁታል። እስኪ በዓለም የሆነውን ሁሉ data አታገኙትም፣ መሰብሰብም አትችሉም። በጣም ብዙ ነው። እናንተ የምታስታውሱትን ብቻ ከ2010 እስከ 2007 ዓመተ ምህረት ያለውን የምትታዘቡትን ክፉንም ደጉንም ነገር እስኪ እስክሪብቶና ወረቀት ይዛችሁ ጻፉት። ጊዜው ቅርብ ነው ያልኳችሁ ለዚህ ነው። ያ የመጥፎው ጊዜ ማብቂያ ፈጣን ሆኖ እንደ መንኮራኩር ሆኖ ስቃዩ የሚበረታ ከሆነ ሰላማዊ የሆነው ጊዜም ከስር ነው ማለት ነው። ስለዚህ ሰላማዊ የሆነ ጊዜው ቀርቧል። ግን ምን ጋርዶታል? አግማስ፣ ትልቅ የተራራ የፀሐይ መውጫ አምባ ከዛ ጀርባ ነው። ያ ደግሞ ሊሆን ሲል ይከብዳል። አዚም አለው፣ ይጫናል። አዚም በበዛባችሁ፣ መከራ በገነነባችሁ፣ ሰውነታችሁ በከዳችሁ ጊዜ ሰውነታችንን የፈጠረው እግዚአብሔር ሰውነታችንን እንዲያጸናልን እናቱን መመርኮዝ፣ እግዚአብሔርን መማፀን። የእናት ልመና አንገት አያስደፋ ፊት አያስመልስ አይደል የሚባለው? የእናት ልመና እውነቴ እኮ ነው። እመብርሃንን እኮ ስንማጸናት ስንለምናት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ልጄ ወዳጄ ሆይ ስትለምን ራሱ እኮ ምልጃዋ ለጻድቃን አይደለም ለኃጥአን ለኛ እኮ ነው። ለኃጥአን ለኛ ኃጢአታቸውን አስተሰርይላቸው፣ ልመናቸውን ጸሎታቸውን እንደ ዕጣን በፊት ተቀበልላቸው እያለች እኮ ነው እመብርሃን ለኛ የምትለምነው። በበረሃ የወደቁት ግርማ አራዊቱን ግርማ ይቅርታ ግርማ ሌሊቱን ድምፀ አራዊቱን ጸባ አጋንንቱን ታግሰው በጸሎት የወደቁት አባቶቻችን ኢትዮጵያውያንም ሰአሊ ለነ ማርያም ሀበ ወልድኪ ኄር መድኃኔ ዓለም እያሉ ነው የሚለምኗት። እመብርሃን ሆይ ማርያም ሆይ ለምኝልን ቸር ወደ ሆነው ወደ ልጅሽ ወደ ዓለሙ መድኃኒት ይሏታል። እናም የተሰጣት ቃል ኪዳን እስከ ዕለተ ምጽአት አይጎልምና የተማጸናት የለመናት ሰአሊ ለነ ያላት ሁሉ ደሞዝ ያገኛል። የረገማትም ርጉም ነው። ምክንያቱም ማርያምን የረገመ እመብርሃንን የረገመ ክርስቶስን የረገመ ነውና። ለምን ያልከኝ እንደሆነ የክርስቶስ ስጋ የእመብርሃን ስጋ እኮ ነፍሷን ከነፍሱ ስጋዋን ይቅርታ ከነፍሷ ነፍስ ከስጋዋ ስጋ ነስቶ የተወለደ አይረቅም? አይደንቅም? ታዲያ ይህንን ይለዩታል? እንደ ሰው እኮ አይደለም። ፍጹም አምላክ አደረባት፣ ፍጹም አምላክ ተወለደ እና ይሄ ያልገባቸው ያልተረዱት ብዙ ይላሉ። የነሱ እብደትና ቅዠት አልበቃ ብሎ እኛን አቃዡን፣ አሳበዱን። የዲያብሎስ አይነት ክፋት ነው ያላቸው። ዲያብሎስ በማይወርሰው መንግስተ ሰማያት የሰውን ልጅ እያሳተ ወደ ሲኦል ይከታል። እነሱም ልክ ባልሆነው በተጣመመው መንገድ እየተጓዙ የነሱ መጓዝ አልበቃ ብለው ለምን እንደዚህ ያደርጋሉ ይላሉ። እና እነሱን አትስሟቸው። እየጨፈሩም እየዘለሉም መጡ፣ አልሳካላቸው አለ። አሁን ላይ በጣም የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታይ የሆናችሁ ቀሚሱም ሻሹም መስቀሉም መርካቶ ስላለ እየገዙ እኔ እገሌ ነኝ ይላል፣ እኔ መርጌታ ነኝ ይላል። ይሄ ዶላር የሚባለው ነገር ግን ጤና የለውም እንዴ? እናንተ ሰው ሁላ ነው የሚያሳብደው። የእውነት ይችን ሀገር የበደላት ቴዎሎጂ ሲገባ ነው። እውነቴን ነው የምነግራችሁ። አሁን ትናንት የመስቀል በዓል ላይ የራሽያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዘምራን መዝሙር አቀረቡ። እኔ የራሽያና የኢትዮጵያን ብሔራዊ ግንኙነት አልጠላም፣ ግን የራሽያ ኦርቶዶክስ እና የኢትዮጵያ ኦርቶዶክስ ተዋሕዶ እነሱ መላይካን ኦርቶዶክስ ናቸው፣ እኛ ኦርቶዶክስ ተዋሕዶ ነን ብሎ ነገር የለም። በኦርቶዶክስ ስም አንድ ለማድረግ እውነቴን ነው፣ ጳጳሳትም አስተውሉ። ይህንን ስል ግን ከራሽያ ጋር ቅራኔ አለኝ እያልኩ አይደለም፣ የለኝም። ይሄ ግን ሃይማኖት ነው አባቴ። ይሄ አሞራ ሲያዩ ቆቅ ይመስላል እንብለው አይመቸኝም፣ ጥሩ አይደለም። የፈለገውን ከተባለ እንደነሱ የሚቀራረቡ ካቶሊኮች አሉ፣ ጸጋ ቅባት ብዙ አለ እንደዚህ የሚቀራረብኝ፣ ግን ኦርቶዶክሳዊ ተዋህዶ አይደሉም። እኛ ኦርቶዶክሳዊ ተዋህዶ ናት ሃይማኖታችን። ይህም ብዙውን ኢትዮጵያ ውስጥ የተፈለፈሉት ቴዎሎጂ አስመርቁልን እየተባለ በእያንዳንዱ ዩኒቨርሲቲዎች የመንፈሳዊ ኮሌጆች ላይ የተለያየ የሌላ ሃይማኖት ተከታዮችን እያስመረቁ ተፈፍርኮ ነው አሁን ዋናው እዛ እየተመረቀ ወጣ። ከዛ በኋላ እኔም እንደዚህ ነኝ እያለ በልቡ እየካደ እንዳርዮስ እየሆነ ቤተክርስቲያን ውስጥ እየገባ እየበጠበጠ ያለው። ትክክል። እስካሁን እኔ በማቀው እስከ ዛሬ ድረስ ባለኝ መረጃ ቴዎሎጂ የተማረ ብዙ መናፍቅ ተፈልፍሎ አላውቃለሁ። ጉባኤ ቤት ግን የተማረ እንኳንስ አራቱ ጉባኤያትን ተምሮ ብሉይም ቢማር አዲስም ቢማር እኔ መናፍቅ ሰው ገጥሞኝ አያውቅም። ደግሞም የለም። ትርጓሜ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብቻ ነው ጎበዝ። እናም ሌሎቹ ግን አሁን እነዚህ የምላችሁ ቴዎሎጂ ቦታዎች ላይ ያሉት ግን ብዙዎቹ መምህራን መናፍቃንም ስለሚሆኑ ፕሮፌሰር ዶክተር ነው የሚባሉት፣ ከውጭ ይመጣሉ። ይህንን ስል ግን ትክክል የሆነ አስተምሮ የሚሰጡ መምህራን የሉም እያልኩ ሳይሆን በጣም ብዙ ቅይጥ ነው፣ ጎማ ነው። ከውጭ የመጣ ነገር ጤና የለውም። ምክንያቱም ድሮ መጽሐፍት ከውጭ ወደ ውስጥ መጽሐፍት ገብተዋል። ነገር ግን በፊት በነበረው ሰዓት ላይ ሲመጡ ለምሳሌ አንድ በጽር የተጻፈ መጽሐፍ ከጽር ወደ አረብ ከአረብ ወደ ግዕዝ መተርጎም ካለበት ያንን መጽሐፍ የዛን ሀገር ቋንቋ የሚያውቁ ሊቃውንት ተመርጠው ያውም በእግራቸው ከኢትዮጵያ እስከ ግሪክ በመርከብ በባህር ማለፍ ያለባቸውን አልፈው ማለት ነው። እዛ ውጭ ያን ሁሉ በረሃ ይህንን የሲናን በረሃ በእግራቸው አቋርጠው ኢየሩሳሌም ድረስ ሄደው ቋንቋ ተምረው ዕብራይስጥ ተምረው የኢትዮጵያ ሊቃውንት ነበሩ የሚተረጉሙት፣ ኢትዮጵያውያን ማለት ነው። አይደንቅም? ግን ያቺ ኢትዮጵያ ናት የምትመለሰው ወዳጄ፣ የራሷን በራሷ የምትወስነው ማንም ጭኖባት ሳይሆን የሚስማማትን ፈልጋ የምትቀበለው። ኦሪትን እኮ ስትቀበል ኢትዮጵያ ፈልጋ እንጂ ነብይ መጥቶ አስተምሯት አይደለም። ሐዲስ ኪዳንንም ኢትዮጵያ ስትቀበል ፈልጋ እንጂ ነቢያት ሐዋርያት መጥተው ሰብከዋት አይደለም። የምትመለሰዋ ይቺ ኃያሊቱ ኢትዮጵያ፣ ሀብታሚቱ የምትከበረዋ ኢትዮጵያ፣ ፈረንጆች ረሃብ ብለው ኢትዮጵያ ያሏት ሳትሆን መስጠትን መመጽወትን የምትችልበት ኢትዮጵያ፣ ሀገር ለመጎብኘት ስትሄድ ስንዴ የዘራች ሄዳ ስትመለስ የደረሰውን ሕዝብ የሀገሩን ሕዝብ ብሉ እያለች የምትሰጠዋ ኢትዮጵያ ዛሬ የካናዳ ስንዴ የተቀቀለ እህል እያመጡ የኛዎቹ ደግሞ የአሜሪካ ሕዝብና መንግስት እናመሰግናለን በሉ እያሉ ቪዲዮ እየቀረጹ እንደሚሰጡት አይደለም። እኔ መርዳታቸውን እየጠላሁ አይደለም። ምክንያቱም የሀገራችን መሪዎችም በሀገራችን ያሉትም እንድንለማ ሳይሆን እንድንተላለቅ ስለሆነ የሚፈልጉት ስንዴ መስጠታቸው ጥሩ ነው። ለውጥማ እንዴት ነው ካላችሁኝ አንድ ሰው መረዳት የለበትም። እንዲህ አለማ መሬቱን ስጠው፣ የሚያርስበትን መሳሪያ ዘምንለት፣ መንገዱን አበጅለት፣ አስተካክልለት፣ ግብር አትጫነው፣ ኪሱንና ሁኔታውን ያለበትን ችግር ተረዳው። ያን የሚያደርግ መሪ ቢኖር የሰው ልጅ መረዳት የለበትም። ራሱን መቻል ነው ያለበት። በዚህ እኔ አምናለሁ። ግን እንደዛ አይደለም። እኛን ስለሚጠሉን እንድንለወጥ አይፈልጉም። ምክንያቱም ኢትዮጵያውያን ከተለወጡ የድሮዎቹ ለ3000 ዓመት እነሱ በሚያውቁት ማለት ነው እንጂ ከአዳም እስካሁን ድረስ ያለን ታሪክ ትውልድ ሳይቀር ቆጥራ መንጥራ ከአዳም እስካሁኑ ድረስ ትውልድ እየቆጠረች ዘግባ የያዘች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። የዓለማት ሁሉ ሌላኛውን ብትመለከቱ ሌላው ብትል መነሻ ምን በፍጹም ትውልድ የሚቆጥር ከአዳም እስካሁን ድረስ ትውልድ የሚቆጥር እስካሁን እስካሉ ቅዱሳን ድረስ ትውልድ እየቆጠረ የሚመጣ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አላየሁም። በሌላ ሃይማኖትም ቢሆን ሊጀምር ይችላል የራሱን ሄዳ ለዛ የሆነ ቦታ ላይ ገሌ የሚባል ተነሳ ብሎ ነው የሚመጣል እንጂ በቃ አዳም የሁላችንም አባት ነው ሊል ይችላል። ግን ገሌ ቢወልድ ገሌ፣ ገሌ ቢወልድ ገሌ እያለ ያመጣል። ትውልድ በደግነት ሲቆጠር ስለሚቆጠር የኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ በደጋጎች ስለሆነ ባልየው የተቆጠረበት ክፉ እንኳን ቢሆን በሴቷ ዘር ይቆጠራል።
ከዛም ይደርሳል። ይህም በሀገራችን አንድ ጉባኤ ተደርጎ ነበር። አፄ ቴዎድሮስ የኮሶ ሻጭ ልጅ ሲባሉ ብዙ ሰው እናታቸው ድሃ ነው የምትመስለው። የአፄ ቴዎድሮስ እናት ግን አዎ መጨረሻ ላይ የቤተክርስቲያን አቃቢ ሆና ነበረ። ግን ድሃ ስለሆነች ወይም የነገስታቱ የመኳንንቱ ዘር ስላልሆነች አይደለም እንደዚህ የሆነው። እንደውም ከአባቱ ይልቅ እናቱ ናት የነገስታቱ የመኳንንቱ ዘርና እንደውም አፄ ቴዎድሮስ ንጉስ ሊሆኑ ለንግስና ሲታጩ እና ሊቃውንቱ ተሰብስቦ ነው ንጉስ የሚሆነውን ትውልዱን ቆጥሮ የነገስታቱ ዘር ነው ንግስና ይገባዋል ንጉስ የሚያደርገውና በአባታቸው ዘር ሲቆጠር ያን ያክል እንደው ብዙም ንጹህ ሆኖ አልመጣለ እያጠራጠረና በእናታቸው ግን 100% የነገስታቱ የመሳፍንቱ ዘር ናት። ከዛ ሁሉም ሲባል አይ እንግዲህ አፄ ቴዎድሮስ ንጉስ መሆን አይችሉም፣ በአባቶ ዘር የነገስታት የመኳንንቱ ዘር አይደሉም፣ ምንም ብዙም የተጣራ ነገር አልተገኘም ሲባል እናታቸው ግን 100% መሆናቸውን እያወቁ እኮ ነው። ያን ጊዜ ጌታው አካለ ወልድ ሰርጸ ወልድ የቦሩ ሜዳ የሸዋው ሊቅ ማለት ነው እሳቸው ነበሩና ይህንን ለማሳመን ምንድነው ያሉት? Direct ኢየሱስ ክርስቶስ ወልደ ማርያም ይባላል አይባልም አሉ ሊቃውንቱ። እንዴ ይባላል እንጂ ታዲያ አፄ ቴዎድሮስስ በአባታቸው የነገስታቱ ዘር ናቸው አይደለም የምትሉ በእናታቸው ቁልጭ ብጥር ያሉ የነገስታቱ ዘር አይደለም ብለው ሲሉ በዚህ ሊቃውንቱ አፋቸውን ይዘው ይገባል ይገባል ብለው አነገሷቸው የሚል ታሪክ አይቻለሁና በጣም የገረመኝ ነው። እንዲህ ናቸው ኢትዮጵያውያን አያችሁ። እናም ጊዜው ቅርብ ነው ያልኩ እንኳንስ ሌላ በዘመነ መሳፍንት ጊዜ ዓለም አሁን እንደዚህ ዓለም አፍሪካ ሁሉ ትርምሷ ወጥቶ ልትቆራረስ ኢትዮጵያ ተከፋፍላ ተለያይታ አንድ እንድትሆን በዛ እልቂት በጎጥ በሰፈ ዘመን ቴዎድሮስን ለኢትዮጵያ ያስነሳ አምላክ ነው። ነገም ቴ የተባለውን ምልክት እግዚአብሔር ያመጣዋል፣ ያስነሳዋል። እናም ይሄ ጊዜ ደግሞ የሚመጣው መልካም ለሚያደርጉ፣ ደግ ለሚሰሩ፣ እግዚአብሔርን ለሚፈሩ ነው እንጂ በአፋቸው አምነው በልባቸው ለሚክዱት አይደለም። አካሄዳቸው እንደ ዘመናዊው የኳስ የምንሮ በለው በለው የሆነ ሰዓት ያለመናወጥ የሚጸኑት ለነሱ ነው እግዚአብሔር የተባረከውን ጊዜ ቃል የገባውን ሰላም ያለበትን ደስታ ያለበትን የተትረፈረፈውን ዘመን የሚያመጣው ማለት ነው። እግዚአብሔር ለዚህ ጊዜ እንድንደርስ መልካም ለሆነ ጊዜ እንድንበቃ የአባቶቻችን አምላክ መልካም ፈቃዱ ይሁንልን። እናም እህት ወንድሞቼ እንደው አሁንም በድጋሚ በትህትና የምጠይቃችሁ በጣም ስለሚያደክም ቪዲዮውን አጋሩልኝ። ቢያንስ መልካም የሆነ ሰው የሚማርበት ሰው ይማርበት። እናም እንዲማር እናንተ share ማድረጋችሁ ከምንም በላይ እኔን መርዳት ነው፣ እኔን ማገዝ ነው። ሌላኛው መልካም በሆነ የበረከት ስራ ደግሞ የሚሳተፍ ሰው እናንተ share ስታደርጉለት ይሳተፋል። በእናንተ ምክንያት በጎ የሚያደርግ ሰው ቢኖር የዛን በጎ ሰው እናንተ ለበጎ ስለመራችሁት መልካም የሆነ ዋጋ መልካም የሆነ ደመወዝ እንደምታገኙ ታውቃላችሁ። ያልታደለ ሰው እኮ የሰውን ልጅ በክፉ መንገድ መርቶ ወደ ክፉ ገደል ይከታል እና ያ ደግሞ ያስቀስፋል፣ ለውስጥም ሰላም አይሰጥም፣ አያረካም፣ አያስደስትም። መልካም ማድረግ ግን ሐሴት፣ እረፍት ስለሆነ መልካሙን እናድርግ። እንዲቀርብላችሁ እንዳቀርብላችሁ የምትፈልጉትን ነገር ደግሞ ጠይቁኝ፣ እኔ ታዛዥ ነኝ፣ አቀርብላችኋለሁ። በተረፈ በተለያየ ቦታ ላይ ያላችሁ እህት ወንድሞቼ በሙሉ ተስፋ አትቁረጡ። ተስፋ በመቁረጥ ራሳችሁን ማሰቃየት ናላችሁን ማዞር የለባችሁም። ያለንበት ጊዜና ዘመንም ተስፋ የሚያስቆርጥ ነው። ተስፋ ያደረጋችሁትን ነገር ታጣላችሁ።
ብቻ እግዚአብሔር በቸርነቱ የቸርነቱን ስራ ይስራልን። ሀገራችንም ኢትዮጵያንም ሰላም ያድርግልና። በተለያየ ቦታ በተለያየ ዓለም ሆናችሁ የምትናፍቋት ኢትዮጵያን ወዳጆች ደግሞ ወደ ቅድስት ሀገራችሁ ሀገራችን ኢትዮጵያ ገብታችሁ የምትፈልጉት ቦታ፣ የምትፈልጉት ገዳም፣ የምትፈልጉት ቤተክርስቲያን ሄዳችሁ እግዚአብሔርን ተማጽናችሁ ደስ ብሏችሁ በምድሯ ለመመላለስ ያብቃችሁ። እኛንም ላይነ ስጋ ያብቃለሁ ለባህሪ እግዚአብሔር። አዎ አዲያ ሌላ ዓለም ኖራችሁ ወደ ኢትዮጵያ የምትመጡ በምትመጡበት ጊዜ በየትኛውም ሰዓት የምነግራችሁ ወደ ገዳማት ወደ አድባራት ስትሄዱ በዓለም ላይ enjoy እንደምታደርጉት አይነት አካሄድ አትሂዱ። ኢትዮጵያዊ የቤተ ክርስቲያን አካሄድ ትህትና ያለው የምትሄዱበት ገዳም የምትሄዱበት ቦታ ላይ ስትደርሱ ስትሄዱ ራሱ ድምፃችሁን ቀስ አድርጋችሁ ጓደኛችሁ ቢጠራችሁ ራሱ ጮህ ብላችሁ አይጠራም። እሺ፣ ምክንያቱም በዛ በገዳም ተሰውረው ከኛ ርቀው የሚጸልዩትን ቅዱሳን ስለምንበጠብጣቸው ማለት ነው። በለሆሳስ ከዛም የምታውቁት አባት እንኳን ቢኖር ጸሎት ይዞ ጸጥ ቢል ቢዘጋ ድምፅ ብታጡ ጨብ ጨብ ነው የሚደረገው። ልክ እንደዚህ ማለት ነው ይደረጋል። ከዛውንም ቆይቶ ታደርጋላችሁ። ከዛም አድርጋችሁ ስትሉ የገዳም ስርዓት ስለሆኑ እንግዳ እንደመጡ የሚረዱ ከሆነ እኛኛው አባት የፈለጋችኋቸው ጸሎት እያደረጉ ቢሆኑ እንኳን ያለው ሌላው ሰው ወጥቶ ያናግራችኋል ማለት ነው። ከዛ ውጭ ኢትዮጵያ ውስጥ ያላችሁም ብትሆኑ ገዳም ላይ ስትሄዱ ዘው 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 እየተባለ አይራመድም። ቀስ ተብሎ በዝግታ፣ እውነቴን ነው። ቦታውን እያያችሁ የአባቶቻችንን ስጦታ፣ የቤተ ክርስቲያንን ቃል ኪዳን፣ የእግዚአብሔርን ቸርነት፣ የቦታውን መዓዛ፣ የአዕዋፋቱን ዜማ እያዳመጣችሁ በእርጋታ ተጓዙ። ያኔ ከማን ጋር እንደምትገናኙ ስታደርጉት ይገባችኋል። የምሬን ነው የምላችሁት ወንድሞች። ይህንን የምላችሁ ምክንያት እኔ ከእናንተ የተሻለ እውቀት ኑሮኝ አይደለም። አባቶቼ የነገሩኝን የተረዳሁትን መልካም የሆነውን ነገር መልካም ለሆናችሁት ለእናንተ ለማከብራችሁ እህት ወንድሞቼ የሚገባችሁን ያለ ስስት ያለ ገደብ እሰጣችኋለሁ። እናንተ ደግሞ ተጠቀሙበት። ምክንያቱም ይህ አካሄድ ውብና ሸጋ ነው፣ ሰላማዊና ምስጢራዊም ነው። ማንም የሚቀማን የሚነጥቀንም አይደለም። ከዛ እግዚአብሔር ከረዳህ እጅን ጎተት ተደርገህም መልካም ጆሮ በጆሮ የምሰማ መልካም ዜናን በጆሮ የምሰሙ ወንዶችም ሴቶችም እህቶችም ወንድሞችም አትጠፉ። እንዳካሄዳችሁ ከሄዳችሁ ግን ይነም ሲሆን በየዋህነት ነው። እንደዚህ ያገኛሉ ብላችሁም ደግሞ እንዳትሄዱ። እውነቴን ነው። ብድግ ብለው ናስኪ ብለው አናግረው የሚሰወሩም ይገጥሟችሁ ይሆናል። አካሄዳችሁን በትክክል ስታደርጉ ማለት ነው። በተረፈ መልካም ስለምታደርጉልኝ ስለምትከታተሉኝ በእውነት እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እናም እንዳልኳችሁ እስካሁን የቆያችሁት መልካም የሆናችሁት ወንድሞቼ ነገ በቅርቡ ነው የጽጌ ጾም ሊገባ ነው። ብዙ የሚያስፈልጋቸው ቦታዎች አሉ። አሁን ወንዝም አያስፈራም፣ ወንዙም ጎሏል። እንደፈለግን መሄድ እንችላለን። ያለው ጦርነት ነው፣ እንነጋገራለን፣ ችግር የለውም። ወንዝም እየጎደለ ነው። ከቦታ ቦታም የሚያስፈልገውን እቃም ለማድረስ እንደ እስከ ዛሬው ተጓዥ ወንድማችሁ በእግሬ ነው የምጓዘው። ለመሄድ የሚያስቸግር ነገር የለምና እንዲደርስላችሁ የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እናንተ ትንሽ ብላችሁ የምታስቡት ገጠር ላይ ላሉት ገዳማት ረዳት ለሌላቸው፣ ለሰዎችም ከሆነ ልብስ ምግብ ለሌላቸው እናንተ ትንሽ የምትሉት ለነሱ ብዙ ነው የሚያደርገውና ከእናንተ የሚጠበቀው በውስጥ መስመር በጸሎት እንዲያስባችሁ በኪዳን በሰዓታት የአባቶችንም እናቶችንም የምትረዱ ደግሞ የነሱ ጸሎታቸው እንዲረዳችሁ እንዲዳረስ አናግሩኝ። በተረፈ በጣም ስለምትከታተሉኝ አብራችሁኝ ስላላችሁ እግዚአብሔር ያክብርልኝ። የአባቶቻችሁን አምላክ ልዑለ ባሕሪ እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። ክፉ ጊዜ የሚያልፍበት መልካሙ ጊዜ የሚመጣበት ጊዜው ቅርብ ነው በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር ደግሞ አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። የምትሳተፉበትን የባንክ አካውንት ቁጥር ልንገራችሁ። 1025 55 65 188 የኢትዮጵያ ንግድ ባንክ ነው። 0929 46 58 46 ደግሞ የኔ ስልክ ቁጥር ነው ማለት ነው። በዚህ መሳተፍ ትችላላችሁ። አብራችሁኝ ስለቆያችሁ በድጋሚ እጅግ አድርጌ እያመሰገንኩ ለዛሬ በዚህ ልሰናበታችሁ። ትንሽ ረዘም ያለ ቪዲዮ ነው። በጣም ይቅርታ አድርጉልኝ። እግዚአብሔር ያክብርልኝ። ሰላም ሁኑ።